ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል አስደንጋጭ የተባለውና የሰይጣኑ ጫማ የሚል መጠሪያ የተሰጠው ጫማ፣ በተለይም እውነተኛ የሰው ደም ጠብታ ያረፈበት የመጽሐፍ ቅዱስ ጥቅስና 666 የሚል ቁጥር ያረፈበት እንዲሁም ሌሎችም እጅግ አስገራሚና አስደንጋጭ የሆኑ ነገሮች የሰፈሩበት ጫማ ለገበያ ከበቃ በኋላ በርካቶችን አነጋጋሪ ሆኗል በበርካታ የዓለም ሕዝብ ዘንድ። እንዲሁም ክስም ቀርቦበታል። ክሱንና አጠቃላይ የጫማውን ይዘት በተመለከተ ለምን የሰይጣን ጫማ የሚል መጠሪያ ካምፓኒው መጠሪያ እንደሰጠውና ሌሎችንም ዝርዝር ሁኔታዎችን የማስደምጣችሁ ይሆናል። የሰፈረበት የመጽሐፍ ቅዱስ ጥቅስስ ምን ይላል? ከመጽሐፍ ቅዱስ ላይስ ያ ጥቅስ ምንድን ነው የሚለውን በዝርዝር የማስደምጣችሁ ይሆናል። በጣም በርካታ የዓለምን ሕዝብ ያነጋገረ መረጃ ነው። በሌላ በኩል የታላቁ ህዳሴ ግድብን በሚመለከት ኢትዮጵያ አሁንም የማልለውጠው ጽኑ አቋሜ ነው እወቁልኝ ስትል በድጋሚ ማስታወቋን፣ እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ መጪው ምርጫን አስመልክቶ ከደቂቃዎች በፊት የተናገሩትን የማስደምጣችሁ ይሆናል። እንዲሁም ኢትዮጵያ ከቻይና የተላከላትን መልእክት ይዞ የኢትዮጵያ አየር መንገድ ቦይንግ ዛሬ ማለዳ ብቅ ብሏል። ኢትዮጵያ ከቻይና የተረከበቻቸውንም ጉዳዮች በሚመለከት የማስደምጣችሁ መረጃ ይኖራል። እንዲሁም አሜሪካ በአስደንጋጭ ሁኔታ የኮሮና ቫይረስ አሁንም እየተስፋፋ ነው፣ እጅግ አሳዛኝ ቀውስም ሊገጥማት ይችላል አሜሪካ የሚል መረጃ ወጥቷል። በጉዳዩ ዙሪያ ተጨማሪ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ። ወደ ዝርዝር መረጃው አለፍኩ። አሁንም አብረን እንቆይ። በቅድሚያም እውነተኛ የሰው ደም ጠብታ ያረፈበት የሰይጣኑ ጫማ የሚል መጠሪያ የተሰጠው ጫማ መላው ዓለምን እያነጋገረ ነው። ክስም እንደተመሰረተበት ተሰማ። ናይክ ብሩክሊን የጥበብ ስራዎች ሰብሳቢ የሆነው MSCHF ያመረተው ጫማ ላይ ነው ክስ የተመሰረተው። በዚህ አወዛጋቢ ጫማ sole ላይ እውነተኛ የሰው ደም ጠብታ ያረፈ ሲሆን የሰይጣን ጫማ የሚል መጠሪያ ተሰጥቶታል። በ1018 ዶላር ዋጋ የተተመነለት ይህ ጫማ የተገለበጠ መስቀል፣ አምስት ጫፍ ያለው ኮከብ እንዲሁም የሉቃስ ወንጌል ምዕራፍ 10 ቁጥር 18 የሚል የመጽሐፍ ቅዱስ ክፍል የሰፈረበት ሲሆን የተሰራው ናይኪ ኤር ማክስ 97ን በማስመሰል ነው። MSCHF 666 የተሰኘውን ይህንን ጫማ ሰኞ ዕለት ከራፐር ሊል ናስ ኤክስ ጋር በመሆን ለገበያ ያቀረበው ሲሆን በደቂቃዎች ውስጥ መላ ጫማው ተሽጦ ማለቁ ተነግሯል። ናይክ የንግድ ምልክት ጥሰት በማለት ነው ክስ የመሰረተበት። MSCHF ለገበያ ያቀረበው ይህ ጥቁርና ቀይ ጫማ አርብ ዕለት ከራፐር ሊል ናስ ኤክስ ከለቀቀው Call Me by Your Name ከሚሰኘው የሙዚቃ ስራ ጋር ተገጣጥሟል። በሙዚቃ ቪዲዮ ላይ ራፐሩ ከመንግስተ ሰማያት ወደ ሲኦል ይህንን ጫማ ተጫምቶ ተንሸራቶ ሲወርድ ይታያል። በሙዚቃ ቪዲዮ ላይም የቀረበው ምሰላና ጫማው ላይም የሉቃስ ወንጌል ምዕራፍ 10 ከቁጥር 18 ሰይጣንን ከሰማይ እንደ መብረቅ ሲወርድ አየው የሚል ጥቅስ ጋር ለማስታወስ ነው። ይህ አምራቹ ድርጅት በራሱ በይፋ የሰይጣኑ ጫማ ሲል የሰየመው ጫማ የናይኪን sole የያዘ ሲሆን 60 ኪዩቢክ ሴንቲሜትር ቀይ ቀለምና ከጥበብ ስራዎች የሚሰበሰብ ድርጅት አባላትም የተወሰደ ጠብታ የሰው ደም አለበትም። የስፖርት ጫማ አምራቹ ናይኪ ኒውዮርክ ለሚገኘው ፍርድ ቤት ባስገባው ክስ ላይ ይህንን ተመሳስሎ የተሰራ የሰይጣን ጫማ እንዲመረት አልፈቀድኩም ብሏል። ናይኪ ለችሎቱ እንዳሰማው ከሆነ MSCHF ጫማውን መሸጥ እንዲታገድ እንዲሁም ዝነኛ የሆነውን የንግድ ምልክታቸውንም እንዳይጠቀም እንዲከለከል ለፍርድ ቤቱ ጠይቋል። ግዙፉ ጫማ አምራቹ በክሱ ላይ MSCHF እና ፈቃድ ያላገኘው የሰይጣን ጫማው ግርታን ናይኪን ከ MSCHF ጋር የተሳሳተ ዝምድና እንዲፈጠር ያደርጋሉ ብሏል። MSCHF ሰይጣን ጫማ ለገበያ ከቀረበ በኋላ ናይኪ ምርቱን አጽድቆ ለገበያ ያቀረበው የመሰላቸው ደንበኞች የናይኪን ምርት ላለመግዛት ዘመቻ መክፈታቸውን በመጥቀስ ግርታ መኖሩን ማሳያ መሆኑን አመልክቷል። ወግ አጥባቂ የሆኑ አሜሪካውያን ራፐሩንና ጫማውን በመቃወም በትዊተር ላይ መልእክታቸውን አስፍረዋል። ጫማው ግን በሚያስገርም ሁኔታ ተመርቶ በወጣ በደቂቃዎች ውስጥ ሁሉም ምርቶቹ ተሽጠው አልቀዋል።
በሌላ ዜና ሁለተኛው ዙር የታላቁ ህዳሴ ግድብ ሙሌት በተያዘለት ጊዜ እንደሚከናወን ለአሜሪካ ልዑካን ቡድን ገልጸናል ሲሉ አምባሳደር ዲና ሙፍቲ በዛሬው ዕለት ገለጹ። ኢትዮጵያ ታላቁ ህዳሴ ግድቧን የሁለተኛ ዙር የውሃ ሙሌት በተያዘው ጊዜ ለማከናወን የጀመረችውን ስራ በምንም አይነት ምድራዊ መልኩ እንደማታቋርጥ የኢፌድሪ የውጭ ጉዳይ ሚኒስትር አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ በዛሬው ዕለት ለመገናኛ ብዙሃን በሰጡት መግለጫ ከህዳሴ ግድብና ከኢትዮ ሱዳን ድንበር ጋር በተያያዘ ያሉ ማንኛውንም አለመግባባቶች በሰላም ለመፍታት ኢትዮጵያ ዝግጁ መሆኗን ለአሜሪካ ልዑክ መገለጹን ተናግረዋል። ቃል አቀባዩ አምባሳደር ዲና ሙፍቲ ለሁለተኛ ጊዜ የህዳሴ ግድቡን የመሙላት ሂደት በቀጣይ ሐምሌ ወር የታቀደውን እንደምታከናውን የሱዳን ለአሜሪካ መልእክተኛ ዶናልድ ቡዝ አሳውቀናል ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የህዳሴ ግድብ ድርድሩ ሂደትን ማስቀጠልን በተመለከተ ከአሜሪካ መልእክተኛ ጋር የተሳካ ውይይት ማድረጋቸውን አምባሳደር ዲና ሙፍቲ ጠቁመዋል። የድርድሩ መንገድም መቀየር ካስፈለገ በ2015 የመርሆች ስምምነት መሰረት መሆን እንዳለበትም ነው አቶ ደመቀ ለመልእክተኛው ያብራሩት። የህዳሴ ግድቡ ጉዳይ ኢትዮጵያ፣ ግብጽና ሱዳን ላለፉት 10 ዓመታት ያደረጉት ድርድር እስካሁን ውጤት ማፍራት አልቻለም። ከአፍሪካ ህብረት በተጨማሪ የአሜሪካ፣ የአውሮፓ ህብረትና የተባበሩት መንግስታት የተካተቱበት አራት አካላትም በአደራዳሪዎች እንዲሳተፉ ሱዳን ያቀረበችው ሐሳብ በግብጽ የተደገፈ ቢሆንም ኢትዮጵያ ግን ውድቅ አድርገዋለች። በኢትዮጵያና በሱዳን መካከል ያለው የድንበር ውጥረትም በተመለከተ በሰጡት መግለጫ በርካታ ሀገሮች ከሱዳን ጋር ያለንን ነገር እንድንለውጠው ብለው ሽምግልና እየመጡ ነው ያሉት አምባሳደር ዲና ሙፍቲ እኛ ከህዝቡ ጋር ምንም ችግር የለብንም፣ ይህንንም የሚያደርገው ወታደራዊ ክንፉ ነው ብለዋል። የህዝብ ለህዝብ ውይይቶችና ግንኙነቶችንም ለማድረግ መታቀዱን ነው የገለጹት። ኢትዮጵያ በሱዳን መካከል ለረዥም ዓመታት የቆየ የድንበር ውዝግብ ቢኖርም ከቅርብ ወራት ወዲህ ግን ውጥረቱ አይሏል። ለዚህም ምክንያቱ በትግራይ ክልል የተፈጠረውን ውጊያ ተከትሎ በቀናት ልዩነት ሱዳን አወዛጋቢ የተባለውን የአልፋሽካ አካባቢን መቆጣጠሯ ነው። በሌላ ዜና በኢትዮጵያ ለስድስተኛ ጊዜ የሚካሄደው የዘንድሮ ጠቅላላ ምርጫ ሰላማዊ ሆኖ እንዲካሄድ ከመንግስት በተጨማሪ እያንዳንዱ ዜጋ ኃላፊነት ይውሰድ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ለጠቅላይ ሚኒስትሩ ይህንን ያሉት በዛሬው ዕለት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ሰላምና ደህንነት በምርጫ ወቅት በሚል አዲስ ወግ የውይይት መድረክ ላይ በመገኘት ባነሱት ሐሳብ ነው። የኢትዮጵያን ሕልውና የማይፈልጉ የውጭ ኃይሎችና የሀገር ውስጥ ባንዳዎችም ምርጫውን እንደ መልካም አጋጣሚ በመጠቀም ችግር ለመፍጠር ጥረት የሚያደርጉ መሆኑን አንስተዋል። በመሆኑም ምርጫው ሰላማዊ ሆኖ እንዲካሄድ በህዝቡ ውስጥም ተደብቀው እኩይ ዓላማቸውን ለማሳካት የሚጥሩ ማንኛውም ኃይሎችን ማጋለጥ ይገባል ብለዋል። ምርጫው ፍጹም ሰላማዊና ዴሞክራሲያዊ ሆኖ እንዲከበር እያንዳንዱ ዜጋ ኃላፊነት መውሰድ ይኖርበታልም ነው ያሉት። ጠቅላይ ሚኒስትሩ ስለሚመሩት ብልጽግና ፓርቲ ሲናገሩም ብልጽግና ፓርቲ በምርጫው የሚሸነፍ ከሆነ ለአሸናፊው ፓርቲ ስልጣኑን በሰላማዊ መንገድ ብቻ ለማስረከብ ዝግጁ መሆኑን ጠቅላይ ሚኒስትሩ ገልጸዋል። ለስድስተኛ ጊዜ ለሚካሄደው የዘንድሮ አጠቃላይ ምርጫ ቀናቱ እየቀረቡ ነው። የመራጮችን ምዝገባ በመካሄድ ላይ ነው። በሌላ ዜና ኢትዮጵያ ከቻይና የተበረከተላትን 300 ሺህ ዶዝ ሲኖፋርም የኮሮና ቫይረስ ኮቪድ-19 ክትባት የኢትዮጵያ አየር መንገድ በዛሬው ዕለት ማለዳ ይዞ የገባ ሲሆን ርክክብም ተፈጽሟል። የቻይና መንግስት ለኢትዮጵያ ድጋፍ ያደረገው 300 ሺህ ዶዝ ሲኖፋርም የተሰኘ የኮቪድ-19 ክትባት በዛሬው ዕለት አዲስ አበባ ገብቷል። ክትባቱም በኢትዮጵያ የቻይና አምባሳደር ዣኦ ዢውሃን ለጤና ሚኒስትር ዶክተር ሊያ ታደሰ አስረክበዋል። በርክክብ ስነ ስርዓቱ ላይም የጤና ሚኒስትር ዶክተር ሊያ ታደሰ፣ የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖና ሌሎችም ከፍተኛ የስራ ኃላፊዎች ተገኝተዋል።
የጤና ሚኒስትሯ ዶክተር ሊያ ታደሰ ቻይና ላደረገችው የክትባት ድጋፍ አመስግነው ሀገሪቱ ዛሬ ካደረገችው ድጋፍ በተጨማሪ ከዚህ ቀደምም የኮቪድ-19 መከላከያ ቁሳቁሶች ድጋፍ ማድረጓን አስታውሰዋል። ዛሬ የተደረገው ድጋፍም ኢትዮጵያ የጀመረችውን ክትባት ሂደት ለማጠናከርና እንደ ሀገርም 20% ዜጎችን ለመከተብ የተያዘውን እቅድ ለማሳካት በእጅጉ የሚያግዝ መሆኑንም ገልጸዋል። በኢትዮጵያ የቻይና አምባሳደር ዣኦ ዢውሃን በበኩላቸው ኢትዮጵያ ቻይና በኮሮና ቫይረስ ኮቪድ-19 በእጅጉ በተጠቃች ጊዜ አጋርነቷን ያሳየች ጠንካራ አጋር መሆኗን አስታውሰዋል። አምባሳደሩ በቀጣይም ቻይና የኢትዮጵያውያንን ሕይወት ከወረርሽኙ ለመታደግ በሚደረገው ጥረት ክትባቶችን ጨምሮ መሰል ድጋፎችን እንደምታደርግም አስታውቀዋል። ከዚህ በተጨማሪም ኢትዮጵያ የኮቪድ-19 ወረርሽኝን በመቋቋም ኢኮኖሚዋን ለማሳደግና የዜጎቿንም ሕይወት ለመቀየር በምታደርገው ጥረት ውስጥም ቻይና ሁሌም ከጎኗ ነች ብለዋል። በመጨረሻም አሜሪካም የከፋ ፈተና ሊገጥማት እንደሚችል ከፍተኛ የጤና ባለሙያዎች ማስጠንቀቃቸው ተሰማ። በአሜሪካ በኮሮና ቫይረስ የሚያዙና የሚታመሙ ሰዎች፣ ታመውም ወደ ሆስፒታል የሚሄዱ ሰዎች ቁጥር ከጊዜ ወደ ጊዜ መጨመሩን ተከትሎ ሀገሪቱ በድጋሚ የከፋ ፈተና ሊገጥማት እንደሚችል አንድ ከፍተኛ ሳይንቲስት አስጠንቅቀዋል። ሰኞ ዕለት ፕሬዚደንት ጆ ባይደን የተለያዩ ግዛቶች ፖለቲከኞችን የአፍና የአፍንጫ መሸፈኛ ጭንብል ማድረግ መልሰው እንደ ግዴታ እንዲያስቀምጡ ጥሪ አቅርበው ነበር። በሚያዝያ ወር አጋማሽም 90% የሚሆኑ አሜሪካውያን አዋቂዎችም የወረርሽኙን መከላከያ እንደሚከተቡም ቃል ገብተዋል። በአሜሪካ አሁናዊ ነባራዊ መረጃ መሰረትም በሚቺጋንና በኒውዮርክ የኮሮና ቫይረስ ወረርሽኝ ከመቼውም ጊዜ በላይ በፍጥነት እየተስፋፋ ይገኛል ተብሏል። በቴሌቪዥን ቀርበው ንግግር ያደረጉት ጆ ባይደን የግዛት አስተዳዳሪዎች ነዋሪዎቻቸው የአፍ መሸፈኛ ጭንብል እንዲያደርጉ በድጋሚ እንዲያስገድዱ ጠይቀዋል። በአሜሪካ የኮሮና ቫይረስ መከላከያ መመሪያዎች ከግዛት ግዛት ይለያያሉ። ባይደን አሁን መመሪያዎቻችንን ካላላን ቫይረሱን ከመቀነስ ይልቅ ወደ ከፋ ደረጃ ሊሸጋገር እናየዋለን ብለዋል። ባይደን የአሜሪካ ክትባቱን በማዳረስ ረገድም ያሳየችውን ውጤት በመጥቀስ ከእቅዷ ቀድማለችም ብለዋል። በሚያዝያ ወር ክትባት ለመውሰድ ከሚችሉ አዋቂዎች መካከል 90% ከቤታቸው በቅርብ ርቀት አገልግሎት እንዲያገኙ ለማድረግም ቃል ገብተዋል። ባይደን አክለውም በግንቦት ወር መጀመሪያ ላይ የሁሉም አዋቂ አሜሪካውያን አንዱን ክትባት ለመውሰድ ይመዘገባሉ ሲሉ እቅዳቸውን ይፋ አድርገዋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ ተጨማሪ ሀገርኛና ዓለም አቀፍ መረጃዎች ተመልሰን እንገናኛለን። በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።